ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አሚኮ ወቅታችን ተጀምሯል። የዛሬ የአሚኮ ወቅታችን የቆይታ ርዕሰ ጉዳይ በአማራ ክልል የመንግስት ተቋማት የአገልግሎት አሰጣጥን ነው ማለት ነው ትኩረት አድርገን የምናወራው። በዚህ ጉዳይ ደግሞ ለምናነሳቸው ጥያቄዎች ምላሽ የሚሰጡን የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ኮሚሽነር ወይዘሮ ባንቺ አምላክ ገብረ ማርያም ናቸው። ስቱዲዮአችን ተገኝተዋል። ስለመጡ በጣም የማመሰግነው ወይዘሮ ባንቺ አምላክ።
እኔም አመሰግናለሁ።
መልካም፣ እንግዲህ በክልላችን እንዲሁም ደግሞ በመላ ሀገሪቱ በተለያየ ጊዜ ህዝቡ ምን ይፈልጋል ከመንግስት በሚል በዋናነት ህዝባዊ መድረኮች ሲደረጉ ህዝብና የመንግስት አስፈጻሚ አካላት ተገናኝተው ሲወያዩ ከሚነሱ መሰረታዊ ጥያቄዎች መካከል የመንግስት ተቋማት የአገልግሎት አሰጣጥ ችግሮች ነበሩ። ይህን ለመፍታት ብዙ ስራዎች እየተሰሩ ነበረ። የሲቪል ሰርቪስና የሰው ሀብት ልማት ኮሚሽንም ባለሙያዎችን፣ ተገልጋዮችን ወይም ደንበኛዎችን አግኝቶ ለማነጋገር ሞክሮ ነበረ። ሰፊ መድረኮች ነበሩ ለመገናኘትና ችግሮችን ለመስማት የሄዳችሁባቸው፣ እንዲሁም ደግሞ ስልጠናዎችም ስትሰጡ ነበረ። ለመፍትሄዎች ከሄዳችሁባቸው ስራዎች አንጻር አሁን ያለው ለውጥ ምን ይመስላል? ምን ለውጥ አለ?
እንግዲህ የመንግስት ተቋማት አገልግሎት አሰጣጥ እና አስተዳደር በቀላሉ እንደዚህ በአንድ ቀን የሚፈታ አይደለም። አንቺም እንዳነሳሽው በተለያየ ጊዜ ማህበረሰቡ የአገልግሎት አሰጣጥ ችግሮች አሉ፣ ተቋማት በተገቢው ሰዓት አገልግሎት እየሰጡን አይደለም የሚል፣ በተለይ የመልካም አስተዳደር ችግር አለ ተብሎ መንግስት በተለያዩ መድረኮች ከህዝብ ጋር በሚያደርገው ውይይት የሚነሳው አንዱ የአገልግሎት አሰጣጥ ችግር ነው። ይህንን ከታችኛው የአስተዳደር ከቀበሌ ጀምሮ እስከ ክልል ድረስ የሚደርስ በርካታ መድረኮች ተካሂደዋል። በሀገር ደረጃ በተለይ በባለፈው ክረምት አካባቢ 2016 ክረምት ላይ አንዱ የንቅናቄ መድረክ ተካሂዶበታል፣ እንደ ሀገርም ጭምር ማለት ነው። እዚህ ውስጥ በተለይ የህብረተሰቡ ከመንግስት ፈልጓቸው የሚሄዳቸው አገልግሎት አሰጣጦች አሉ። እነዚህም በፍትሐዊነት፣ በጥራት፣ በጊዜ በማድረስ በኩል ሰፊ ክፍተቶች እንዳሉ ተገምግሟል። ህብረተሰቡም አንስቷል። ይሄ መዳረሻው አንዱ መንግስት የሚባለው ህብረተሰቡ የሚፈልጋቸውን ጥያቄዎች በየጊዜው አቅምን ባገናዘበ መልኩ በጥራትና በጊዜ ማድረስ ነው። ይህንን ለማድረግ አንዱ የአስተዳደር አካላት በየደረጃው ያሉትን ተደራሽነት ማረጋገጥ ነው። እንግዲህ በተቻለ አቅም ሀገሪቱ በምትፈቅደው በቻለችው አቅም ልክና ባላት አስተዳደር ህግ መሰረት በተቻለ መጠን የመንግስት ተቋማትን እስከ ቀበሌ ድረስ ለማድረስ ጥረት ተደርጓል። ችግሩ በምንፈልገው መንገድ አገልግሎቱን አግኝተዋል ወይ ነው ሰው፣ ጥራትስ ነበረው ወይ፣ ጊዜውን የጠበቀ ነው ወይ፣ ህዝቡንስ አርክቷል ወይ የሚለውን ነገር ማየት ስለነበረበት ተጠንቶ ነው። በተለይ በተለያየ ጊዜ እስከ ህብረተሰብ ድረስ የደረሰው መድረክ መንግስት በራሱ መንገድ እስከ ታችኛው የአስተዳደር እርከን ድረስ በተለያየ ኮሚቴ ለማጥናት ጥረት አድርጓል። በ mystery shopping የሚባል ጥናት ተደርጎ ተገልጋዩ ላይ ያሉ ችግሮች ምንድን ናቸው፣ አገልግሎት ሰጪው ላይ ምንድን ነው ችግሮች ያሉ፣ ምን ያስፈልጋል ተብሎ ነው ይሄ ንቅናቄ መድረክ የተካሄደው። እንደ አማራ ክልል በአጋጣሚ 2014 ላይ አንድ መመሪያ ተዘጋጅቷል በመስተዳድር ምክር ቤቱ 252 2014 የሚል የአሰራርና የአደረጃጀት መመሪያ የሚባል አለ። እሱ እስከ የአስተዳደር አካላት ስራን ሲመሩ በየ15 ቀኑ፣ በየወሩ፣ በየሩብ ዓመቱ እየገመገሙ እርምጃ እየወሰዱ እያስተካከሉ እንዲሄድ የሚያዝዝ መመሪያ ነው። ስለዚህ ይህን ከዛ ጋር አገናኝቶ ለመስራት ጥረት ተደርጓል። እንደ ክልል አሁን በእኛ ክልል ምን ተሰርቷል እሱ ከተጠና በኋላ ተብሎ ከተወሰደ በተለይ እንደ ሲቪል ሰርቪስ እና የሰው ሀብት ልማት ኮሚሽን ይህንንም ዘርፍ የምናስተባብር እስከሆነ ድረስ እንደ ክልል የመልካም አስተዳደር ችግሮች ተቋማት እንዲለዩ አድርገናል። እቅድም አዘጋጅተናል። አሁን ወደፊት ይህንን እቅድ የጋራ እናደርጋለን ከተቋማት ጋር። በእኛ ደረጃ እቅዱን የማደራጀት ከተቋማት የመሰብሰብ ስራ ሰርተናል። በተለይ ይህንን የተሻለ ጥናት የታከለበት እንዲሆን scientific እንዲሆን ለማድረግ ከዩኒቨርሲቲዎች ጋር ለመስራት ጅምር ስራዎች አሉ። ከዚህ በፊት ጀምረናቸው የነበሩ አሁን መስራት ያለብንና አጠቃላይ ችግሮቹን የመለየት ስራ እየተሰራ ነው ያለው። ህዝቡን ባለቤት እንዲሆን የማድረግ ስራ በመንግስት በኩል እየተሰራ ነው። በተለይ እዚህ ጋር ለይተሽ የማታዩ ባለሙያው፣ በተለይ ባለሙያው አመራሩ ባለቤት የመሆን ችግር የመፍታት አቅምን ማሳደግ፣ ስራን አገልግሎትን በጊዜ በፍጥነት በወቅቱ ማድረስ። ሁሉም ነገር ሰው የሚጠይቀው ሁሉ ይፈጸማል ማለት አይደለም። እንደማይፈጸም ማስረዳትም አንድ ነገር ነው። ይሄ በዚህ በዚህ ምክንያት ጥያቄው ትክክል አይደለም፣ ተገቢ አይደለም፣ ምላሽ አያገኝም ብሎ መመለስ ጥሩ ነው። አሁን ሁሉንም የመጡ ጥያቄዎች ሁሉ የመንግስት አቅም ላይሆኑ ይችላሉ። በወቅቱ በዚህ ሰዓት የሚሆኑ ላይሆኑ ይችላሉ። ግን እንደማይሆኑ ማስረዳት መቻል አለበት። ስለዚህ ይህን የመለየት ስራ በተቋማት በኩል ተደርጓል። እኛም ይህን አደራጅተናል። ከህዝቡም ጋር ከሰራተኛውም ጋር ለመግባባት ጥረት ተደርጓል። በክልላችን ብዙ ቁጥር ነው የሰው ኃይሉ፣ የመንግስት ሰራተኞች ቁጥር አሁን በደረስንበት ከ500 ሺህ በላይ ደሞዝ ተከፋይ ሰራተኛ አለ በአማራ ክልል። ተቋማት ወደ 7114 አካባቢ እስከ ቀበሌ ድረስ የአስተዳደር ትምህርት ቤቶችና ጤና ተቋማትን ጨምሮ ደርሰዋል። እንግዲህ እነዚህንን ቁጥራቸው በዚህ ደረጃ ተደራሽ ከሆነ አገልግሎቱ ደግሞ በዚህ መንገድ ጥራት ያለው እንዲሆን ያስፈልጋል። በተደራሽነቱ ልክና ይህን የመፈተሽ፣ የማደራጀት፣ ተገቢውን አገልግሎት እንዲሰጡ ማድረግ፣ አሰራሮች ካሉ ደግሞ እነሱን የማስተካከል ኃላፊነት ከተቋማት ጋር የሚሰራ ስራ ነውና እንደ ክልል ምንድናቸው ችግሮች የሚሉትን ከተቋማት ሰብስበናል፣ አደራጅተናል። ውይይት ላይ የተግባባንባቸው ነገሮች ተለይተዋል። በክልልም ደረጃ ይህንን እንዲመሩ በአስተባባሪ ኮሚቴ ደረጃ assignment የተሰጣቸው አመራሮች አሉ። ይህን እየገመገሙ መምራት ይጠይቃል። የመንግስትም የክልሉ መንግስትም የትኩረት ማዕከል ነው። በነገራችን ላይ የመልካም አስተዳደር ችግር ክልላችንን ጭምር ዋጋ እያስከፈለ ነው። አንድና ብቸኛ ምክንያት ባይሆንም ህዝቡን ከመንግስት ጋር አንዱ የሚያጋጨው የአገልግሎት አሰጣጥ ችግር ነው፣ የመልካም አስተዳደር ችግር ነው፣ በጊዜ መፍታት አለመቻል ነው። ስለዚህ ይህንን በክቡር ፕሬዚዳንትም ደረጃ ትኩረት ተሰጥቶ እየተሰራበት በገዢው ፓርቲም በብልጽግናም በኩል ትኩረት አድርገው እያገዙን እየሰራን ያለንበት ሁኔታ ነው ያለ። የህዝብ ምክር ቤቶች በየደረጃው ያሉ ይህንን አግዘው እየሰሩ ነው ያሉት። በቅርብ ደግሞ ከስነ ምግባርና ጸረ ሙስና ኮሚሽንም ከአገልግሎት አሰጣጥና ከቅሬታ አፈታት ጋር ተያይዞ ስልጠና በመስጠት ጭምር እየሰራ ነው ያለነው ስራ ነው ያለና አጠቃላይ በክልላችን ያለውን የመልካም አስተዳደርና የአገልግሎት አሰጣጥ ችግር ለመፍታት እንደ ተቋም በህግ በተሰጠን ስልጣን መሰረት ለመስራት ጥረት እያደረግን ነው የሚል ነው ያለኝ።
መልካም። እንግዲህ የሲቪል ሰርቪስና የሰው ሀብት ልማት ኮሚሽን በክልሉ የአገልግሎት አሰጣጥ ችግሮች ላይ ብቻ አይደለም የሚሰራው፣ በርካታ የተሰጡት ኃላፊነቶች አሉ በአዋጁ ማለት ነው። ነገር ግን የዛሬው ትኩረታችን የአገልግሎት አሰጣጥ ችግሮችን እንዲፈቱ እየሰራ ያለውን ስራ ነውና ከዚሁ ጉዳይ ሳንወጣ ከአገልግሎት አሰጣጥ ጋር ተያይዞ በጣም ሰፊ ችግር ነው የሚነሳው። ሰው አገልግሎትን በገንዘብ እንዲገዛ፣ መብቱን ጭምር በገንዘብ እንዲገዛ የሚገደድበት ሁኔታ አለ። ይሄ አካሄድ እንደውም ሕጋዊ እስኪመስል ድረስ፣ የአሰራር አንዱ ሁኔታ እስኪመስል ድረስ ማለት ነው። መንግስት ይሄ እንዲቆም ለወደፊትም ልምድ እንዳይሆን እየሰራ ያለው ስራ ምንድን ነው የሚመስለው?
መንግስት ተቋማትን ያደራጃል፣ አሰራራቸውን ይዘረጋል፣ በጀት ይመድባል፣ ተገቢውን የህግ ማዕቀፍ ያዘጋጃል። በዚህ መንገድ እንዲሰራ ያደርጋል። በመንግስት በኩል አንዱ ይሄ ነው። ሁለተኛው ተቋማት በዚህ መንገድ ሆነው ሳይገኙ ምንድን ሊያደርግ ይችላል? የድጋፍ የክትትል ስራ ይሰራል። ከዚህ ባለፈ ሲሆን እርምጃ ይወስዳል ነው። እኔ እንደ ሀገር እንደውም መደነቅ አለበት ብዬ የማስበው በሀገር ደረጃ ትኩረት ተሰጥቶት አንዱ አገልግሎት ምስለ ተገልጋይ የሚባል እስከ ከተሞች፣ ከተማ አስተዳደሮች ድረስ ተቋማት ተለይተው ወደ 10 የሚሆኑ ተቋማት ተለይተው የምስለ ተገልጋይ ደንበኛ ሆነው ጥናት እንዲሰራ ነው የተደረገው እንደ ሀገር። ይሄ ጥናት ከተሰራ በኋላ እነማን ተቋማት ላይ ነው የሰፋ ችግር ያለባቸው፣ በምን በምን ምክንያት ነው የሚለው ተለይቷል በመንግስት በኩል። ይሄንን እንዴት አድርገን የምንፈታው? ቅድም ያነሳውልሽ መድረኮቹ ይሄንን ሊፈቱ እንዲችሉ ነው። መጀመሪያ በችግሩ ችግርን መለየት የመፍትሄው 50% ነው ይባላል። ችግሩን በሚገባ ለይቷል በመንግስት በኩል ቁርጠኝነት አለ ይሄን ለማስተካከል። እውነት ለመናገር እንግዲህ እንደየተቋማት እንደየመሪዎቹ ባህሪ እንደየፈጻሚዎቹ ባህሪ ሊለያይ ይችላል። ይሄንን አድርጓል መንግስት። በክልል ደረጃ ደግሞ ምን አለ፣ ምን ሊፈቱበት የተነሳች ነገር አለ ብለው ከተነሳ ቅድም ያነሳውልሽ አንዱ ችግሮችን መለየት ነው። ተቋማት መጀመሪያ የቃል ኪዳን ሰነድ የሚባል የዜጎች ቻርተር የሚባል አለ። አሁን በጣም ሰው በምን ያህል ደቂቃ በምን ያህል ቀን ምን ሲያሟላ ምን ጉዳይ ይፈጸምለታል የሚለውን ተቋማት የራሳቸው ስታንዳርድ ያስፈልጋቸዋል። የዜጎች ቻርተር ከደንበኛው የሚፈለገው ተቋሙ ማሟላት የሚፈለገውና ተቋሙ ደግሞ ያን በዚህ ሰዓት አደርሳለሁ ብሎ መውሰድ ማለት ነው። አሁን እኔ ይሄን እያነሳው ያለ እኔ በዚሁ ሌላውም ሰው እንዲረዳ የሚፈልገው ችግሩ ተፈትቷል በሚል አይደለም። ችግሮችን ለመፍታት የተጀማመሩ ስራዎችን ነው እያነሳው ያለ። የዜጎች ቻርተር የሚባል አለ። በተቋማት በኩል ከዚህ በፊት ከነበረው የተሻለ አድርጎ ለማዘጋጀት ጥረት ተደርጓል። አሁን በተቋማት በኩል እሱን የማውጣት፣ እዛ ላይ ከደንበኞች ጋር የመግባባት ግንዛቤ የመፍጠር፣ እንደዚህ ነው የምታደርጊው፣ እንደ ቃል ኪዳን ሰነድ እንደ መፈራረም አይነት ነገር ነው። ይህንን ደግሞ እስከ ታችኛው የአስተዳደር እርከን በተለይ ብዙ የሚባለው ህብረተሰብ ደንበኛው የመንግስት ደንበኛ ታች ላይ ቀበሌ ላይ ያለው ማህበረሰብ ነው እና እዛ እሱን የመስራት ኃላፊነት ነው ያለብን። እሱን እያደረግን ነው። በቅርብ አንድ ሁለት ሰነዶችን አዘጋጅተናል። እኛ ከመልካም አስተዳደር ጎን ለጎን የዜጎች ቻርተር በተቋማት ደረጃ የተዘጋጀው እሱን ለህብረተሰቡ እንዲያውቀው የማድረግ ስራ እንሰራለን። ይህንን ሰርተን ጨርሰናል። ከተቋማት ጋር የጋራ እናደርጋለን። በቅርብ አንድ የተቋቋመ ኮሚቴ አለ። እዛ ጋር ተያይዞ ይህንን ጭምር ተደራሽ የማድረግ ስራ አለብን እና እሱን ለማድረግ ነው ጥረት የተደረገው። በመንግስት በኩል ትልቅ የሆነ ቁርጠኝነት ነው ያለ። እንግዲህ መንግስት ማለት ህዝቦች ነን፣ አመራሮች ነን፣ መንግስት ሰራተኞች ነን። ይሄንን ለተፈጻሚነቱ የጋራ ርብርብ ማድረግ ያስፈልጋል። ቅድም እንዳነሳሽው አንቺ አገልግሎት በገንዘብ ነው፣ ተቋማትን አገልግሎት ለመፈለግ ሲኬድ ማንን አውቃለሁ የሚለው ነው የሚመጣ የሚለው በጣም በጣም ጥሩ ነገር ነው የተነሳው። ይሄንንም ስላወቀ ነው መንግስት እንዲህ አይነት አገልግሎት ህዝቡ በነጻነት አገልግሎት የሚያገኝበት ስርዓትና አመራር ሰራተኛ መፍጠር አለብኝ፣ መብቱን በልኩ የሚጠይቅ፣ ለመብቱ መብቱ እንዲረጋገጥለት ደግሞ ጥያቄውን በአግባቡ ሊያነሳ የሚችል ማህበረሰብ እንዲፈጠር ነው እስከ ህብረተሰቡ ድረስ ያ ሰነድ ቀርቦ ውይይት እንዲደረግበት የተደረገውና ይሄ ነው ዋናው ችግር። በህዝብና በመንግስት መካከል መተማመን እንዳይኖር እያደረገ ያለ አንዱ የአገልግሎት አሰጣጥ ችግር ነው። ይሄ ተለይቷል። በተቋማት በኩል ያለውን እኛ ደግሞ ከነሱ ጋር ሆነን በላኩልን መሰረት ለመለየት ጥረት አድርገናል። ስታንዳርድ እንዲያወጡ ተዘጋጅቷል። ይሄንን የጋራ የስምምነት ሰነድ አድርገን ለዚህ ተፈጻሚነት የጋራ ርብርብ ማድረግ እንግዲህ በመነጋገር ብቻም ችግር አይፈታም። እኔ ማስተላለፍ የምፈልገው ችግሩን በማወቅ ብቻም ይፈታል ብዬ አላስብም። እርምጃ መውሰድም ይጠይቃል፣ ማስተካከልም ይጠይቃል። እርምጃ መጠየቅ ያለበት ሰው ካለ በህግ መጠየቅ መቻል አለበት። በማስተካከያ መደረግ ያለበት ካለ ማስተካከያ መደረግ አለበት። የአሰራር ክፍተቶች ካሉ አሰራሮችን መፈተሽ ያስፈልጋል። ምክንያቱም ያው ብናወራው ብናወራው ህዝቡ ድግግሞሹን አይፈልግም። የሚፈታ ነገር ነው የሚፈልገው፣ ወሬውን አይደለም የሚፈልገው፣ ጥናቱን አይደለም የሚፈልገው፣ ዋናውን የሚያገኘውን አገልግሎት ማስተካከል ነው የሚፈልገውና እዛ አካባቢ ላይ ለመስራት ጥረት ተደርጓል።
መልካም። እዚህ ላይ ማንሳት የምፈልገው በእናንተና በተቋማቱ መካከል እነዚህ የቃል ኪዳን ሰነዶቹ የመግባባት ሁኔታው ከተፈጠረ በኋላ ማለት ነው ህዝቡ አውቆት በዚህ ጉዳይ ላይ ለማስፈጸም እነዚህን ነገሮች ማሟላት ነው ከኔ የሚጠበቀው፣ እነዚህን ነገሮች ካሟላሁ መብቴ ነው ይሄን ጉዳይ ማስፈጸም ብሎ እንዲያውቅ ከህዝብ ጋርስ መግባባት የሚፈጠርበትን ሁኔታ ታስቧል ወይስ እንዴት ነው ይሄ ስራስ የሚሰራው?
አሁን ይሄ ምንድን መሰለሽ፣ ተቋማት ለዩ፣ የዜጎች ቻርተር ተዘጋጀ፣ በደንበኛውና በአገልግሎት በሚሰጠው መካከል የቃል ኪዳን ሰነድ እንዲፈራረም ነው የሚፈለገው። እዛ ሁሉ ታች ላይ ያለው ማህበረሰብ ሁሉ ይሄን ያውቃል ማለት አይደለም። የትም ሊያውቅ አይችልም። ምን ይፈለግ
ካላወቀ የግልጸኝነት ችግሩ ቅድም እንዳልነው በገንዘብና በትውውቅ ለማስፈጸም ችግር ሊያመጣ ይችላል።
አዎ ላነሳልሽ ነው። ይሄ የሚደረገው ይሄንን የቃል ኪዳን ሰነድ ተገልጋይ እንዲያውቀው ማድረግ አለባቸው። ተቋማት ናቸው ኃላፊነት ያለባቸው። በነገራችን ላይ የማንም ኃላፊነት አለ። ተቋማት ደግሞ በምን መንገድ address ሊያደርጉ ይችላሉ ብለሽ ስታስብ አብዛኛው ተቋማት እስከ ታችኛው የአስተዳደር እርከን ድረስ፣ እስከ ወረዳ ድረስ በሚባል ደረጃ፣ አንዳንዶቹ እስከ ቀበሌም ድረስ መዋቅር አላቸው። ሌላ ስራ እኮ የላቸውም። መጀመሪያ በህግ የተሰጣቸውን ስልጣንና ኃላፊነት በአግባቡ ተግባራዊ ማድረግ ነው። ከዛ አገልግሎት አሰጣጥና ምርታማነት መጨመር ነው እንደየባህሪያቸው። ስለዚህ ይህን ለህብረተሰቡ እንዲያውቅ ማድረግ መቻል አለባቸው። በምን አንደኛው በ mainstream ሚዲያው ሊሆን ይችላል፣ በ social media ው ሊሆን ይችላል። በአጠቃላይ ለህብረተሰቡ ሊደርሱ ይችላሉ፣ ለደንበኞች ሊደርሱ ይችላሉ የሚሉትን አማራጭ ተጠቅመው ለህብረተሰቡ ካልተደረሰ ያው የጠረጴዛ ላይ ውበት ነው የሚሆነው፣ ምንም አይሰራም። ስለዚህ ይህንን ማድረግ መቻል አለበት። ይሄ የተቋማት ኃላፊነት ነው። በእኛ በኩል ደግሞ ህብረተሰቡም በዚህ መንገድ እንዲያውቀው እኛም ስራ እንሰራለን። እኛም የአስተዳደር እርከናችን እስከ ታችኛው ወረዳ ድረስ እንዲህ አይነት ተቋማት አሉ። የሲቪል ሰርቪስ ጽህፈት ቤቶች አሉ። የሪፎርምና ድጋፍ የሚባሉ ቡድን መሪዎች አሉ፣ ባለሙያዎች አሏቸው። እነዚህን ለህብረተሰቡ እንዲያደርሱ ማድረግ አለባቸው። በተጨማሪነት ማለት ነው ከመንግስት የሚፈለጉ አገልግሎቶችን በሰዓቱና በወቅቱ ባስቀመጣችሁት ስታንዳርድ መሰረት መልስ ስጡ ነው። መልስ ካልሰጣችሁ ገምግሙ።
ማስተካከያ ውሰዱ፣ እንዲህ በማያደርጉት ተጠያቂነትን አስፍኑ ነው የኛ ጥያቄ። በመንግስትም በኩል ያለው ይሄ ነው። እንግዲህ በተለያየ ጊዜ አሰራሮችን አበጅተናቸው ውጤት የማይመጣላቸው ከሆነ ብዙ ጥቅም አለው ብዬ አላስብም። እኔ ህጎችን አወጣ፣ መመሪያዎችን አወጣን፣ አወያየን ህዝቡን። የሚታይ ነገር ይፈልጋል ማህበረሰቡ፣ እርምጃ ይፈልጋል፣ ውጤት ይፈልጋል። ስለዚህ ይህን መፍታት ያስፈልጋል። ለዚህ ደግሞ ከኛ በላይ ደግሞ የመወሰን አቅም ያላቸው የህዝብ ምክር ቤቶች አሉ። በክልል ምክር ቤት ደረጃ የህዝቡ ጥያቄ ምን ላይ ነው የደረሰው፣ የትኞቹ ችግሮች ተፈትተዋል፣ የትኞቹ አልተፈተውም የሚሉትን እየጠየቁ ነው። በየደረጃው ያሉትም የህዝብ ምክር ቤቶች ወረዳ ላይ ያሉ፣ ብሔረሰብ ዞኖች ላይ ያሉ እነዚህ ይህን የመጠየቅ ለውሳኔ የማቅረብ ኃላፊነት አለባቸው። ይህንን እንዲያደርጉ ግንዛቤ ለመፍጠርም ጥረት አድርገናል። እኛ እውነት ለመናገር በአንድ ወቅት ለአማራ ክልል ምክር ቤት አባላት ከጤና ቢሮ ጋር በመቀናጀት ስልጠናዎችን ሰጥተናል። በየደረጃው ይህንንም አሰራር እንዲያውቁት ለሚመለከታቸው አመራሮችና ሰራተኞች ስልጠና ለመስጠት ጥረት አድርገናል። በጥናት ላይ የተደገፈ ተማምነናል። አሁን መንግስት ካቀረበው በላይ ከዚህ በፊትም ውይይት አድርገናል እኛ። ስለዚህ ይህንን አሁንም ክትትሉንም ድጋፉንም በዚህ መንገድ እንድናስኬድ አሁንም ስልጠናዎችን ማድረግ ግንዛቤ ፈጠራውን ማጠናከር ያስፈልጋል። ይሄ ደግሞ በሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ብቻ የሚያልቅ ሳይሆን ሌሎችም የመንግስት አካላት የዚህ ኃላፊነት አለባቸው።
አገልግሎትን በገንዘብ በትውውቅ የማስፈጸም ሂደቱ የሚደረግባቸው አብዛኞቹ በቀጥታም ሆነ በተዘዋዋሪ ትልልቅ ኢኮኖሚ የሚንቀሳቀስባቸው ተቋማት ይሆናሉ። ብዙ ጊዜ ብዙ ደንበኞችም እንዲሁ የሚሄዱባቸው ማለት ነው። ስለዚህ ይሄ ችግር በእነዚህ ተቋማት ውስጥ ያለው ችግር የአገልግሎት አሰጣጥ ችግር ከመፍጠር በላይ ነው ማለት ነው። አላስፈላጊ የሆነ የሕዝብ ሀብት ምዝበራ ነው። እነዚህ ተቋማት ላይ ትኩረት አድርጋችሁ በምን መንገድ ነው የምትሰሩት?
በህዝቡም በመንግስትም በሚመድባቸው ሀብቶች እና ሊያስፈጽም በሚፈልጋቸው ፕሮግራሞች ላይ በቀጥታ ተጽዕኖ ያላቸው ትልልቅ ተቋማት አሉ። አገልግሎት አሰጣጣቸውን ለመፈተሽ በተለያየ ጊዜ እኛ ድጋፍ እናደርጋለን። ችግሮቹን እዛው ላይ እንነግራለን። በተለይ እየገመገሙ በየ15 ቀኑ በየወሩ እየገመገመ አመራሩ አቅጣጫ እያስቀመጠ የተፈጻሚነቱን ወሰን እያረጋገጠ መሄድ መቻል አለበት ብለን እናስባለን። አንዳንዶቹ በመልካም አስተዳደርም ላይ ትልቅ የሆነ ተጽዕኖ አላቸው፣ እነዚህ ካልተፈጸሙ ማለት ነው። በመንግስትም ላይ መንግስትን ስርዓቱን የሚፈታተኑ ናቸው። ስለዚህ እነዚህ ላይ ነው focus አድርገን የምንሰራው። በምንፈልገው መንገድ ውጤት መጥቷል ወይ? ገና ያስተሳሰብ ከፍታ የለም። እንግዲህ በህዝብ የተመረጠ መንግስት ነው። ለህዝቡ ቃል የገባው አለ። እነዚህን ጉዳዮች ለማስፈጸም ደግሞ አሰራሮችን ዘርግቷል፣ ተቋማትን አጽድቋል። ለዛ የሚመጥን የሰው ኃይል መድቧል። በተለይ በአመራር ደረጃ ያለውና የሰው ኃይል ማነው ባለሙያዎች አሉት። ይህንን በመፈጸም በኩል ትልልቅ ተቋማት፣ ደንበኛ የሚበዛባቸው ተቋማት፣ ከህዝቡ ከእለት ከእለት ኑሮ ጋር የሚገናኙ ተቋማትን ለየት አድርገን ነው ክትትል የምናደርግ። የተገኙ የመስክ ምልከታዎችንም በዛ መንገድ ነው ለተቋማት feedback ሰጥተን የምንወጣው። እንግዲህ እሱን ተከትሎ እርምጃ በመውሰድ በኩል ገና ጅምር ስራዎች ናቸው ያሉ። እውነት ለመናገር አንቺ እንዳነሳሽው ግን ጉዳይ ለማስፈጸም ሲኬድ ማንን አውቃለሁ ተብሎ የተለያየ ሰፊ የሆነ ችግር እንዳለ ይህ በተጨባጭ የተገመገመ ነው። በክልሉም በሚመሩ የበላይ አመራሮችም ጭምር ባሉበት መድረክ ተመርቷል። ቅድም ያነሳሁት በምስለ ተገልጋይም የተገኘው ውጤት ይሄ ነው። ይሄ የተለያዩ ተቋማት ተለይተዋል። ወደ 10 ተቋማት ነው በፌዴራል ደረጃም የተጠኑት። እነሱንም እኛም ጋር ስናያቸው ወደኛም ስንወስዳቸው ከነዛ የተለየ ላይሆን ይችላል እና እነዚህ አካባቢ ላይ ትኩረት ተሰርቶ እንዲሰራ በመንግስትም በኩል አቅጣጫዎቹ እነዛ ናቸው። በእኛም በኩል እነዚህን ተቋማት በተለየ መንገድ ድጋፍ ክትትል የምናደርግበት ስርዓት አለ። እንግዲህ ችግሮች የሚባባሱበትን ደግሞ ተከታትሎ እርምጃ መውሰድ የሚመለከተው አካል አለ። እሱን ደግሞ ቀጣይ እንግዲህ እኛም እያጠናከር ነው ስንሄድ አቅማችንም ሲጠነክር በዛ ደረጃ እርምጃ እንዲወሰድ በተለይ የመወሰን አቅም ያላቸው ተቋማት አሉ። እነሱ እነዚህ ላይ ማስተካከያ እንዲደረግ ማድረግ አለባቸው ብዬ አምናለሁ። በእኛ ደረጃ ግን በህግ ከተሰጠን ኃላፊነት አንጻር በምንፈልገው መንገድ ውጤታማ አድርገናል ብለን ባናስብም ስራዎችን ግን እየሰራን ነው። አንዳንድ ቦታ ላይ ስትሄጂ ከተማ ዞን ከተሞች ላይ እንደ ኮምቦልቻ፣ ደብረ ብርሃን፣ ወልዲያ፣ ባህር ዳር እነዚህ ከተሞች ላይ አሁን የከንቲባ ችሎት ምናምን እየተባሉ አገልግሎት አሰጣጡ እንግዲህ የራሳቸው ጥራት ላይኖራቸው ይችላል። አሁን በደረጃ ላወጣ አልችልም። ደሴ እንዲህ እንዲህ አይነት ነገሮች የሚደረጉት የህዝቡን ጥያቄ ለመፍታት ከመፈለግና ከመሻት አንጻር ነው ብዬ አስባለሁ። ችግሮች ሊኖርባቸው ይችላል። ስለዚህ እነዚህን ደግሞ ችግሮችን ፈትተው የህብረተሰቡን ጥያቄ እርካታ ለማረጋገጥ የሚታትሩ ተቋማትን ግለሰቦችን የማበረታታት ስራ ተጀማምሯል። ጅምምር ስራዎች አሉ በየቦታው። ያው ክልላችን ከገጠመው ወቅታዊ ሁኔታ አንጻር ተንቀሳቅሰን በምንፈልገው መንገድ እኛም አይተነው እናንተንም ጨምረን ጠርተን እውቅና ባንሰጣቸውም ግን የጀማመሩ አካባቢዎች አሉ። እኔ ማለት አንዳንዶቹ ከተማ አስተዳደሮች ከክልሉም በተሻለ መንገድ የህዝቡን ጥያቄ ለመፍታት የሚሄዱ አሉ። ስለዚህ ይህንን ማበረታታት ያስፈልጋል። የደከሙትን ደግሞ መደገፍ ያስፈልጋል። ከዚህ በላይ ሆን ብለው ደግሞ የህዝብን ጥያቄ ላለመፍታት ሆን ብለው ቅድም እንዳነሳሽው በገንዘብ በዘመድ ለመስራት የሚሞክሩትን ደግሞ አመራርም ይሁን ሰራተኛ ተጠያቂነትን ማረጋገጥ ጥሩ ነው። ይሄ ለመንግስት ነው የሚጠቅመው። በነገራችን ላይ ህዝብ እምነት ሲያጣ መጥፎ ነው፣ ጥሩ አይደለም ለመንግስት። ህዝብ በመንግስት ላይ በህግ አምላክ ብሎ ህግ ያስቆምልኛል ብሎ የሚያምን ማህበረሰብ ነው ያለው አማራ ክልል። ይህን እንዲያረጋግጥ የሚያነሳቸውን ጥያቄ በየወቅቱ መፍታት መቻል አለበት አመራሩ ብዬ አስባለሁና እርምጃ መውሰድ ያስፈልጋል። እንግዲህ በዚህ በመንግስት በኩል እንዲህ አይነት ቁርጠኝነት እንዳለ እናውቃለን። በእኛ በኩል ግን ኃላፊነትን ለመውጣት ጥረት እያደረግን ነው። በምንፈልገው መንገድ ሆናል የምንለው እኛ ህዝቡ ረክቶ የሚያነሳባቸው ጥያቄ ይወስዱሻል ወደዛ የሚያነሳባቸው አለ መጥቶ ይነግረናል። ለኛ እንዲህ እኮ ነው፣ ዝም ብላችሁ ነው እናንተ ገብተን እንኳ መናገር አንችልም ምናምን ያነሳል። እኛ ጋር እዚህ ክልል ድረስ መጥተው የሚነግሩን ሰዎች አሉና በተቻለ መጠን ለመነጋገር ጥረት እናደርጋለን። ግን ስራ ይጠይቃል።
በ2014 የተደረገው የመንግስት ተቋማት የአደረጃጀት ለውጥ እንዲሁም ደግሞ በክልሉ የአመራር ለውጥም ተደርጎ ነበረ በእነዚህ ተቋማትና በአገልግሎት አሰጣጥ ላይ ምን ለውጥ አመጣ? ምን ገመገማችሁ?
ተቋማት በተለያየ ጊዜ ይቀያየራሉ። 2014 ነው የተቋማት አደረጃጀት አመራሩ እንደገና በ2015ም እንደገና ተደራጅቷል። ክልሉ ከገጠመው ጋር ተያይዞ 2016 መጀመሪያ አካባቢ 2015 መጨረሻ አካባቢ ይመስለኛል እንደገና መልሶ ማደራጀት ተሰርቷል። ተቋማት ግን እነዛው ናቸው። እንግዲህ ተቋማት ያን ጊዜ ችግር ይፈታሉ ተብለው ነው የተደራጁት። አሁንም ያሉት እነዛው ተቋማት ናቸው። አሁን በክልል ደረጃ 53 አካባቢ የሚሆኑ በእኛ አያያዝ በሲቪል ሰርቪስ አያያዝ አሉ። እስከታች ድረስ ደግሞ የ23 አካባቢ የሚሆኑ የካቢኔ መስሪያ ቤቶች አሉ። በስራቸው ተጠሪ ተቋማት ናቸው። ከነ ተጠሪ ተቋማታቸው ናቸው። እስከ ታችኛው የአስተዳደር እርከን ድረስ የሚደርሱ ተቋማት አሉ፣ የማይደርሱ ተቋማት አሉ። እነዚህ ሲቋቋሙ የክልሉን ምርትና ምርታማነት፣ የኢኮኖሚ ተጠቃሚነት፣ ውጤታማነትን፣ አገልግሎት አሰጣጥን ብቻ አይደለም ታሳቢ አድርገው የሚደራጁት፣ የየራሳቸው ባህሪ ያላቸው በዛ መንገድ ነው የተደራጁት። በምንፈልገው መንገድ ችግርም እየገጠመው ቢሆን እዚህ ድረስ ያደረሱ ተቋማት ናቸው። ግን በየጊዜው ዘመን ከደረሰበት ጊዜ ከደረሰበት ከምንፈልገው መሆን ከምንሻው አንጻር ተቋማትን እንደገና ሪፎርም ማድረግ ይጠይቃል። አመራሩም በዛ ልክ ነው ሲመደብ የነበር። በተለይ 2014 ላይ አዲሱ የምርጫ ከተካሄደ በኋላ የመንግስት ከተቋቋመ በኋላ የተደራጁ ተቋማት ናቸው። እንደገና መታየት ካለባቸው ወደፊት እንደየጠቀሜታቸው እየታየ የሚወሰን ይሆናል። እሱን ታሳቢ ያደረገ የአመራር ስምሪት ተሰርቷል። ተደልድሎ ወደ ስራ ተገብቷል። የተቋማት ከነ ችግራቸውም ቢሆን በክልላችን ላይ ያለውን የልማትና የመልካም አስተዳደር ስራ እየሰሩ ነው። በመካከል ግን ችግር ገጥሞናል። ይሄ ማለት የሁሉም ተቋማት ችግር ላይሆን ይችላል። ይሄ አልፈታውም አልሰራም ብለሽ መውሰድም አይቻልም። አሁንም በቅርብ የተሰራው መልሶ ማደራጀት ጋር ተያይዞ በተለይ ከአመራር ስምሪት ጋር ተያይዞ የተሰራው ክልላችን ከገጠመው ችግር አንጻር እንግዲህ በዛ ሰዓት የነበረውን እናንተም ስለምታውቁት ምን ላይ ነበር ይሄ ሲሰራ የነበረው፣ ምን ያክል የከፋ ችግር ላይ ነበር ባህር ዳር የሚለውን ስታስቢውና አሁን ላይ ያለውን ስታየው ትልቅ ለውጥ ነው ያለ። ምክንያቱም ከገጠመን ፈተና አንጻር ማለት ነው። እንግዲህ እንዳለመታደል ሆኖ አማራ ክልል ከሰሜን ጦርነት ጀምሮ ፋታ የሌለው ክልል፣ ተቋማት እስከታች ደግፈው አብቅተው ችግር አለባቸው ብለሽ የምታነሽበት እድል ሰፊ አይደለም። ከ2 ዓመት 2014 የሰሜን ጦርነት ነው፣ 2015 ነው፣ 2016 አብረን ያለፍ ነው። በዛ ደረጃ ስታየው ገና ብዙ የሚጠየቅ ነገር የሚሰራ ስራ እንዳለ ይነግርሻል። ግን ደግሞ ከተቋቋሙበት ከገጠመን ችግር አንጻር ግን በምንፈልገው መንገድ ሂደናል ብለን ባናስብም በዚህ በችግር ውስጥ ሆኖ በርካታ ስራዎች በተቋማት በኩል ተሰርተዋል። ምርትን ለመጨመር እንግዲህ አገልግሎት አሰጣጡንም ለማሻሻል ችግርን በመለየት ያው ችግር ለመፍታት ችግር መለየት 50% ነው ይባላል። ስለዚህ እሱንም ለማድረግ ስራ እየተሰራ ነው። ተቋማትንም በክላስተር ለማደራጀት ጥረት ተደርጓል። እየተገመገሙ እንዲመሩ እየተደረገ ነው። አሁን በተለይ ተቋማት በክላስተራቸው በስራ ባህሪያቸው የሚቀራረቡት ማህበራዊ ዘርፍ፣ አስተዳደር ዘርፍ፣ የከተማ ዘርፍ፣ የኢኮኖሚ ዘርፍ ተብለው በአራት ክላስተር ተደራጅተው የአስተባባሪ ኮሚቴ አባላት በምክትል ርዕሰ መስተዳድር ያሉ ሰዎች ከቢሮአቸው ጋር ጨምረው እንዲገመግሙ ደረጃ እንዲያወጡ ተደርጎ እየተሰራ ነው ያለው። በዚህም progress አለ። ከገጠመን ችግር አንጻር ጥሩ ነው ብዬ ነው የማስበው። እኔ ክፍተት አለ፣ ትክክል ነው፣ ምንም ጥያቄ የለውም። በምንፈልገው መንገድ ባለመስራታችን ውጤቱን እያየን ነው፣ አዝመራውን እያጨድን ነው ስለሆነ ማለት ነው፣ የትኛውንም ነገር ላይ እያየን ስለሆነ። ነገር ግን የተሰሩት የመንግስት ተቋማት መልሶ ማደራጀት የአመራር ስምሪቶች ወቅቱን እያየ እንደገና መታየት አለባቸው። ምንም ጥያቄ የላቸውም። ግን በጥቅምና በጉዳታቸው እየታየ መሆን አለበት። አንዳንዴ የተቋማትም ቀጣይ አለመሆን ማለት ቋሚ አለመሆን በየጊዜው የምትቀያየሩ ሲሆን የራሱ ችግር አለው። ተቋማት አንዴ ሲቀላቀሉ አንዴ ሲበተኑ የሚመጣው ችግር ስራው ላይ ነው። እኛ እኔ እዚህ ሲቪል ሰርቪስ ከገባሁ ያየሁት ይህንን ነው። ሰራተኛው ራሱ አይረጋጋም፣ ተረጋግቶ ውጤታማ አይሆንም። ስለዚህ በተቻለ መጠን ቀጣይነት ያለው በተለይ ጠንካራ ተቋም ለመፍጠር ከሆነ ሪፎርም ስታደርጊ በጥንቃቄ በእውቀት ላይ የተመሰረተ ሪፎርም መደረግ መቻል አለበት። ከዛ ውጪ ተቋማት ጥንካሬ አይረጋገጥም። በየጊዜው የምታፈርሺው በየጊዜው የምትይው ከሆነ ትንሽ የተቋማት ቀጣይነት ጥያቄ ውስጥ ይገባና በተቋማት ቀጣይነት የህብረተሰብ ተጠቃሚነት፣ የምርታማነት ችግር፣ የመልካም አስተዳደር ችግር ነው ይመጣና እዛ አካባቢ ላይ ጥንቃቄ ያስፈልጋል። የክልሉ መንግስት ይሄን አስቦ እየሰራ ነው።
አሁንም በሀገር አቀፍ ደረጃ ሪፎርም እየተሰራ ነው፣ በሲቪል ሰርቪስ ማለት ነው። ምናልባት አደረጃጀትንም ሊነካ ይችላል የተባለ ማለት ነው። ምናልባት አሁን ካነሳነው አደረጃጀት ጋር በቀጥታ የሚገናኝ ይሁን አይሁን እርግጠኛ አይደለሁም። ምን አይነት ተቋማትን ለመፍጠር ታስቦ ነው አሁን ያለው እንደ አጠቃላይ ሀገር አቀፍ ሪፎርም እየተሰራ ያለው?
በየጊዜው በዚህ በሀገረ መንግስት ግንባታ በሚባለው አንዱ ትልቁ ኃላፊነት ያለባቸው ተቋማት ናቸው። የተቋማት ጠንካራ መሆን ነው። እኛ የምንከተለው ስርዓት ሪፎርም ነው፣ ሀገራዊ ሪፎርም ነው። አብዮት አይደለም እየተካሄደ ያለው። በሀገራዊ ሪፎርሙ በርካታ ተቋማት ሪፎርም ተደርገዋል። በተለይ የጸጥታ ተቋማት፣ የፍትህ ተቋማት፣ ሌላው የሲቪል ሰርቪስ ተቋማት ናቸው። እነዚህ የሲቪል ሰርቪስ ተቋማትን ሪፎርም ለማድረግ አንዱ በመንግስት ደረጃ ፖሊሲ አልነበራቸውም። ሲቪል ሰርቪሱ ረጅም እድሜ ያለው ከ100 ዓመት በላይ ታሪክ ያለው ነው የሀገራችን የሲቪል ሰርቪስ ታሪክ። ግን በፖሊሲ በመምራት በኩል ጅምር ስራዎች ናቸው። ሪፎርም በማድረግ በኩል በየጊዜው ይቀረጻሉ፣ ውጤታማ አይደሉም። አሁን ግን በሀገር ደረጃ የመንግስት አስተዳደር የመንግስት አገልግሎትና አስተዳደር ፖሊሲ እስከ ታችኛው ሰራተኛ ድረስ የተወያየበት በሚኒስትሮች ምክር ቤት የጸደቀ ፖሊሲ አለ። እሱ በሀገር ደረጃ ፍኖተ ካርታ ተዘጋጅቶለታል። ይሄ በክልል ደረጃ ይዘጋጃል ማለት ነው። እኛም በክልል ደረጃ ፍኖተ ካርታ እያዘጋጀን ነው። አዋጆችን ለማሻሻል እየሰራ ነው። በዚህ ሪፎርም ውስጥ ወደ ስድስት ጉዳዮችን ማየት ጥሩ ነው። አንደኛ ብቁና ተወዳዳሪ ሲቪል ሰርቪስ መገንባት፣ ተቋማት ነፃና ገለልተኛ እንዲሆኑ ማድረግ፣ የተቋማት ተናባቢነትና ውጤታማነት፣ ምርታማነት፣ የመንግስትን አገልግሎት አሰጣጥ ተደራሽ ማድረግና ብቃት ያለው ማድረግ፣ ጥራት ያለው ማድረግ፣ ብቃት ያለው professional የሆነ የመንግስት ሰራተኛ እንዲኖር ማድረግ ናቸው። ተናባቢ እንዲሆን፣ ነፃ እንዲሆን፣ ብቃት እንዲኖረው፣ የሰው ሀብት ልማቱ በዛ ዘርፍ ተቀራራቢ እንዲሆን ማድረግ፣ ያንን የሚመጥን መዋቅር መፍጠር ነው። በዚህ ውስጥ በሀገር ደረጃ ተመርጠው ወደ ሪፎርም የገቡ ተቋማት አሉ። በተቻለ መጠን በክልልም ደረጃ በሶስት ደረጃ ነው በሀገር ደረጃ ሪፎርም የሚደረገው። ተቋማት በሶስት ተከፍለው ነው። የመጀመሪያ ዙር ተቋማት አሉ። ሁለተኛ ዙር ከመጀመሪያው እየተማርሽበት ሁለተኛ ዙር የሚሄድበት አለ። ከሁለተኛ ዙር ሶስተኛ ዙር፣ ከዛ በኋላ የማጠናቀቂያ ሆና ተቋማት በተለይ በሀገረ መንግስት ግንባታ ያላቸውን ሚና ተቋሙ ነው። በየትኛውም ጊዜ በየትኛውም መንግስት በህዝብ ምርጫ የተመረጠ መንግስት በየትኛውም ጊዜ የፖለቲካ አስተሳሰቡን ይዞ ህዝብ ላይ ሽጦ ሲመረጥ ተቋማት ግን ጠንካራ እንዲሆኑ የሚቀጥሉበት ስርዓት ነው ለመፍጠር ጥረት እየተደረገ ያለ። በዚህ ውስጥ የማይወዛወዙ ተቋማት እንዲኖሩ ነው የሲቪል ሰርቪስ ተቋማት ለይቶ ወደ 8 ተቋማት አካባቢ ሪፎርም እንዲያደርጉ ተደርጓል። መካከል ላይ የተለዩ ተቋማት አሉ። ሶስተኛ ላይ በክልልም ደረጃ ይህን ታሳቢ ያደረገ ፍኖተ ካርታ የማዘጋጀት፣ አዋጆችን የማዘጋጀት፣ ሪፎርም ከዚህ ከአገልግሎት አሰጣጥ ጋር ተያይዞ ተቋማትን የማየት የመፈተሽ ስራ ነው የሚሰራው። ይህንን ቀጣይም በክልልም ደረጃ ተግባራዊ የሚደረግ ነው የሚሆነው። እንደ ሀገርም ቢሆን ያው አገር ላይ ፌዴራል ላይ የተፈጸሙ ጉዳዮች ክልል ላይ አንድና ያው አስገዳጅ ናቸው ብለሽ ባታስቢም በህገ መንግስቱና በአሰራራችን መሰረት እንደ ክልል መውሰድ ያለብን የምንፈልገው አንድ ጠንካራ ሀገር ነው። የምንፈልገው አንድ ጠንካራ የተጠናከረ የመንግስት አስተዳደሩ ጠንካራ የሆነ ሀገር እስከሆነ ድረስ መርጠን አቅም በፈቀደውና የኛ ነባራዊ ሁኔታ ታሳቢ ያደረገ ህግ የተከተለ ሪፎርም እናደርጋለን ብለን እናስባለን። ለዛ ዝግጅት እያደረግን ነው እንደ ተቋም ማለት ነው። በዚህ ውስጥ ብዙ ሰዎች፣ ብዙ ተቋማት የዚህ አካል ይሆናሉ። በተለይ የዩኒቨርሲቲዎች፣ የአማራ ስራ አመራር ኢንስቲትዩት የሚመለከታቸው ተቋማት በዚህ ውስጥ ይገባሉ። አማራ ክልል በእቅድም ደረጃ ሰፊ ስራዎችን ሰርቷል። እንግዲህ ይሄንን እስከ ታችኛው የአስተዳደር እርከን ድረስ የሚደርስበትን ስርዓት መፍጠር ጥሩ ነው። እኛም ለሱ እየሰራን ያለ ነው። ብዙ ዝግጅቶች አሉ። ምናልባት ነገ ከነገ በኋላ ከእናንተም ጋር የምናያቸው ለዚህኛው ላይ ጠቅሞ የሚችሉ ግን ደግሞ መሰራት ያለባቸውን ስራ እየሰራ እንደሆነ ነው የሚሰማኝ። እኔ እንደዛ ነው እየሰራን ያለ።
መልካም፣ እንቀጥላለን። የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁ አሚኮ ወቅታችን ነው። የዛሬው ርዕሰ ጉዳያችን ደግሞ በአማራ ክልል በመንግስት ተቋማት የአገልግሎት አሰጣጥ ጉዳይን የተመለከተ ነው ማለት ነው። ለዚህ ጉዳይ አብረውን ያሉት እንግዳችን ወይዘሮ ባንቺ አምላክ ገብረ ማርያም ናቸው። የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ኮሚሽነር ናቸው። አብራችሁን ስላላችሁ በድጋሚ እናመሰግናለን። ቆይታችን ይቀጥላል። ከሪፎርሞቹ እንግዲህ መልካም ውጤትን እንጠብቃለን። አሁን ላይ ያሉ ችግሮችን እያነሳን ግን ለዛ እየተሰሩ ያሉ ስራዎችን አሁንም ብናይ ምናልባት ብዙ ጊዜ አገልግሎት አሰጣጥ ላይ የሚታየው ሌላው ችግር ተቋማት ጋር ሲሄዱ በተለይ የስራ ኃላፊዎች፣ የተቋማቱ የስራ ኃላፊዎች በፖለቲካ ስራዎች ስብሰባ ላይ ናቸው። ሌሎች በጥቅሉ የፖለቲካ ስራዎች ሆነው ግን የሉም የሚባሉበት፣ ተገልጋዩ የማያገኝበት ሁኔታ በጣም ሰፊ ነው። እናንተ እንዴት ነው በህዝባዊ ወገንተኝነት የምታዩት?
ተቋማት በተለይ አመራሮቹ ቢሮ ላይ ቀን ያስፈልጋቸዋል። አሁን እኮ እኛ የህዝቡ ጥያቄ በጣም እየሰፋ ሲመጣ እኮ ነው የከንቲባ ችሎት የተባለው። ከንቲባው ቁጭ ብሎ የሱን የከንቲባ ኮሚቴዎች ይዞ ችግር የሚፈታበት ቀን ያመቻቸው በዚህ በሪጂኦፖሊታን ከተሞች ባህር ዳር፣ ጎንደር፣ ደሴ፣ ኮምቦልቻ፣ ወልዲያ እና ሌሎች ከዚህ ጋር ያሉ ከተሞች ያላነሷቸው ሊኖሩ ይችላሉ። እነዚህን ይዞ የከንቲባ ችሎት የተቋቋመው አመራሩ ቁጭ ብሎ ችግር እንዲፈታ ነው። አሁን እኛም እያነሳን ያለነው አመራሩ ቀን ይኑረው፣ በሳምንት ይሄን ያክል ቀን ለባለ ጉዳይ ክፍት ያድርግ። የፖለቲካ ስራው ተብሎ ተብሎ የፖለቲካ ስራው የህዝብ ተጠቃሚነት ማረጋገጥ ነው፣ ምርትን መጨመር ነው። እዚህ ላይ እስከሆነ ድረስ ህዝቡ ለሚፈልጋቸው ጥያቄዎች ባለጉዳይ ሲመጣ ቀን ቀመጥለትና ከሳምንቱ ምን ያህሉን ቀን ቅድም ያነሳው ልሽ የዜጎች ቻርተር ያነሳ ነው ስታንዳርዱን ስናነሳ አመራሮችም አገልግሎት የሚሰጡበት ቀን መቀመጥ መቻል አለበት። ዋናው የአመራር ውሳኔ ይፈልጋሉ። የትኛውንም ያክል ዳይሬክተሩ፣ ቡድን መሪው ታች ላይ ያለው ቢያምንበት በአመራር ውሳኔ የሚያልፉ ጉዳዮች ይኖራሉ። ስለዚህ አመራሩም የጊዜ ገደብ ያስፈልገዋል። ቁጭ ብሎ ቢሮ ችግር መፍታት አለበት ተብሎ ነው አንዱ ማለት በህዝብም በተለያየ መድረክ ይነሳል። በነገራችን ላይ አትገኙም ቢሮ ነው የሚሉን፣ መልስ አትሰጡም፣ አታስገቡም ቢሮ። ይህንን በግልጽ ተገምግሟል እውነት ለመናገር። እና አንዱ ችግር ቁጭ ብሎ ችግር እንግዲህ የሚመጣው ነገር ሁሉ ያልቃል ማለት አይደለም። በእኛ ግንዛቤ እንደዛ አይደለም። የማይሆንንም ነገር በወቅቱ እንደማይሆን እኔ ሲቪል ሰርቪስ ሁኜ የተረዳሁት ሰው ይመጣል በተለያየ ምክንያት ማለት ነው። ከህግ አንጻር የሚሆነውን ነግረሽው የማይሆነውን ይሄ ነገር ከዚህ ከዚህ አንጻር አያስኬድም፣ ምክንያቱም ህግ ነው ተጠያቂነት አለው ስትይው ማነጋገርሽን እንደ ትልቅ value የሚሰጠው ህዝብ አለ። ያ ማለት ማነጋገር የማይችልም ሰው አለ ማለት ነው። ስለዚህ ልናገለግል ለህዝብ እስከተቀመጥን ድረስ፣ መንግስትና ህዝብ ኃላፊነት እስከሰጠን ድረስ ለህዝቡ ጊዜ መስጠት መቻል አለብን። ይሄ ደግሞ ቁጥር አንድ አመራሩን ሲያይ ነው ሰራተኛው በዛ ልክ የሚገባው፣ ዳይሬክተሩ የሚገባው። ይሄ በተለያየ መንገድ ህዝቡ የሚያነሳው ነው በየመድረኩ። በአጋጣሚ በተለያየ የፖለቲካ ተልእኮ እሄዳለሁ፣ የህዝብ መድረክ እመራለሁ፣ ያነሳል ህብረተሰቡ። ይህንን ይገመገማል። ስለዚህ ቁጭ ብላችሁ ችግር ፍቱ የሚል በተለያየ ጊዜ በጥናትም ጭምር የተደገፈ ግምገማ ይቀርባል፣ በበላይ አመራሮችም ጭምር ማለት ነው። ስለዚህ እኛም አንዱ የምናስገድደው ቀን ይኑራቸው። ምክንያቱም አመራሩ የተለያየ የፖለቲካም ጭምር ኃላፊነት ስላለበት ሁሉንም ቀን ቢሮ ሊቀመጥ አይችልም። ግን ጊዜ ገደብ ያስፈልገዋል። ከሳምንቱ ምን ያህል ቀን፣ ከቀኑ ምን ያህል የሚሆን። አንዳንድ ቦታ ላይ የስብሰባ ቀንም ጭምር የቀጠሩ አካባቢዎች አሉ። እኛም ክልል ማለት ነው፣ ሌላም ክልል አለ። በቃ በዚህ በዚህ ቀን ባለጉዳይ እናስተናግዳለን፣ በዚህ በዚህ ቀን ስብሰባ ጠዋት እስከ 2 ሰዓት ተኩል እስከ 3 ሰዓት የሚሰበስቡ አመራሮች አሉ በክልላችን። ማታ የሚሰበስቡ አመራሮች አሉ በየአካባቢው ማለት ነው። ስለዚህ እንደዚህ የማድረግ ማለት ማመቻቸት፣ ቀኑን ለህዝብም ጊዜ መስጠት፣ ለህዝብ ጊዜ ማለት ለሚመጣው ጥያቄ መልስ የሚሰጥበት no ወይም እሺ ወይም አይሆንም ለማለት ጊዜ መስጠት ያስፈልጋል። ይሄ ነው አንዱ ችግር ማለት ነው። መደመጥ ይፈልጋል ህብረተሰቡ።
የጠየቅኩት ሁሉ ይሁንልኝ አይልም። የመንግስትን አቅም መረዳት ይችላል። ግን በሰዓቱና በወቅቱ ተገኝቶ ያ ነገር ማስረዳት ይጠይቃል። ለዚህ ደግሞ ቀን መቅጠር ያስፈልጋል። ሳምንት አለ፣ ከሰኞ እስከ ዓርብ የተወሰነውን ቀን ለፖለቲካ ስራ ቢሆን የተወሰነውን ቀን ደግሞ የህዝብ ጥያቄዎችን የመፍቻ ቀን። ይህንን ያደረጉ አካባቢዎች አሉ፣ እኛ በተጨባጭ ያየናቸው ማለት ነው። ከሌላም አካባቢ ተሞክሮ ለማምጣት ጥረት አድርገናል። አንዳንድ ቦታ ላይ ሄደን ከአዲስ አበባ ከተማ እኔም ራሴ የተገኘሁበት አንዲትም አዋቅረን ሄደን አይተናል። ኦሮሚያም ሄደን ለማምጣት ሞክረናል። ስለዚህ እንዲህ እንዲህ አይነት ቀኖች በተለይ የህዝብን ጥያቄ መንፈታ ከሆነ አመራሩ ባለቤቱ ነው። ችግር የመፍታት አቅሙንም ማጠናከር መቻል አለበት። ህዝቡንም ማዳመጥ መቻል አለበት። ህዝቡ አቅምሽን ያውቃል፣ አያስገድድም። እውነት ለመናገር የማትችይውን ዛሬ ትችያለሽ አይልም፣ ግን እንደማትችይ የምታስረጅበት መንገድ ነው ዋናው ነገር የሚፈልገውና ይሄንን በደንብ መፍታት አለብን ብለን ነው እኛም የዛ የዜጎች ቻርተር አካል አድርገን ነው። ለዛም ነው አሁን ከተሞቹ ይሄ የጀመሩት የከንቲባ ችሎት እስከ ቀበሌ ድረስ፣ ባለፈው ባህር ዳር ላይ እስከ ቀበሌ ድረስ እኔ ለማየት ጥረት አድርጌያለሁ። በነገራችን ላይ ጣና ክፍለ ከተማ ነው መሰለኝ ታች ድረስ አመራሮቹ ቁጭ ብለው ችግር የሚፈቱበት ቀን አይቻለሁ። ይሄም ማጠናከር ይጠይቃል። ደሴም እንደዚህ አለ። የኛ ልጆች ሄደው አይተዋል። እስከ ታችኛው የአስተዳደር እርከን ድረስ የችግር መፍቻ ቀን ወስነው አመራሩ እየተገኘ ችግር የሚፈታበት። አመራሩ ስንል ከንቲባው ብቻ አይደለም፣ ወይም የክፍለ ከተማ ዋና ስራ አስፈጻሚ ብቻ አይደለም። በሱ ስር የሚወሰኑ ነገሮች አሉ። ማለት በጋራ የሚወስኗቸው ቁጭ ብለው እዛ ላይ መፍትሄ እየሰጡ የሄዱበት ቀን አለ። እኛም team አዋቅረን ደሴ ሄደው አይተዋል፣ ጎንደር ሄደው አይተዋል፣ በባህር ዳር ለማየት ሞክረዋል። ነገ ከነገ በኋላም ሌሎቹንም አካባቢዎች የምናይበት ሁኔታ ይፈጠራል። ኮምቦልቻም በተመሳሳይ።
ተጠያቂነትን ለማስፈን እናንተ ከአመራሮችም ሆነ ከባለሙያዎች የስነ ምግባር ግድፈት ከአገልግሎት አሰጣጥ አንጻር ሲታይ ማለት ነው የእናንተ ድርሻ ምንድን ነው?
እንደውም ጥሩ ጥያቄ ነው ያነሳሽው። ብዙ ጊዜ ተጠያቂነትን ሰው የሚረዳበት መንገድ ትንሽ እንትን አለው። እኔ ማንሳት የምፈልገው ከመንግስት ሰራተኛ አንጻር ነው። ከአመራሩ አንጻር ራሱን የቻለ የአመራር የሚጠየቅበት ስርዓት አለ። አመራሩ በየጊዜው የሚነሳም በተለያየ ጊዜ ስምሪቶች የሚሰጡት ለዛ ነው። ከመንግስት ሰራተኛ አንጻር የሚጠየቅበት አዋጅ 253/2010 የሚባል አዋጅ አለ። ሰራተኛው ስራ ላይ በሚፈጥረው ግድፈት ተጠያቂነት የሚረጋገጥበት ስራ ነው። አሁን ሰራተኛው አይጠየቅም። በቅርብም ፌዴራል ያጸደቀው አዋጅ አሁን ወደፊት ክልሎች ተግባራዊ የምናደርገው አዋጅ ወደፊት ወደኛ ክልል የምንወስዳቸው ነገሮች አሉ። ከዚህ በፊቱም የዲሲፕሊን እርምጃ አወሳሰድ ስነ ስርዓት አለ። እሱን ተከትሎ እርምጃ በመውሰድ በኩል ያለው ችግር ነው አንዱ። ችግር ፈጣሪዎች አይጠይቁም። አሁን ይሄ ተጠያቂነት አለማረጋገጥ በስርዓትና በህግ በጥሩ ስነ ምግባር የሚሰሩ ሰራተኞችንም አያበረታታም። የሚሰርቀውን ስራ ላይ የማይገኘውን የማትቀጪው ከሆነ የሚሰራው ሰው ወደዛኛው መምጣቱ አይቀርም። ልዩነት የለም በሚሰራና በማይሰራ። ስለዚህ ተጠያቂነትን ማረጋገጥ የኃላፊዎቹ ሚና ነው የሚሆነው። እዛ ላይ ያለ የ management የስራ አመራር ኮሚቴ የሚባለው እየገመገመ ስራ የሚመራ ከሆነ ስራ ላይ ችግር የፈጠሩ ሰራተኞችን በህጉና በአሰራሩ መሰረት ተከትሎ አሰራሩን ተከትሎ መጠየቅ መቻል አለበት። አሁን አንዳንዴ እኛ የሚገጥመን ሰራተኛው በጣም ጥሩ ነው ጥሩ ነው ጥሩ ነው ሲባል ይኖርና ድንገት አጥፍተሃል ተብሎ ይጠየቃል። ሲጠየቅ ሰራተኛው ደግሞ ወደ ፍርድ ቤት መሄዱ አይቀርም። ይሄ ሲሆን ለሰራተኛው መጠየቅ ሳይሆን የምትቆረቆረው ለህግ ተፈጻሚነት መጠየቅሽ አይቀርም። ስለዚህ ህጉን ተከትለን የሚያጠፉ ሰራተኞችን የምንጠይቅበት ስርዓት መኖር መቻል አለበት። 80 80 80 ስትሰጪ ቆይተሽ ድንገት ከምታነሺው በስራ አመራር ኮሚቴ እየገመገምሽው ችግሩን እያሳየሽው ብትሄጂ ሰራተኛው በደንብ ጠንቅቆ ያውቃል በምን እንደሚጠይቅ በደንብ እንደማይጠይቅ። ስለዚህ አሰራሩን ተከትሎ እርምጃ መውሰድ ይጠይቃል። ችግር ፈጣሪዎቹ በህጋዊ እርምጃ ሊወሰድባቸው ይገባል። ይሄ ሲሆን አንደኛ የሚያጠፋው ይቀንሳል፣ ሁለተኛ የሚሰሩ ሰዎችም ይበረታታሉ በሌላ መንገድ። ምክንያቱም ተጠያቂነት እንዳለ ያውቃሉ፣ የነሱ የተሻሉ መሆናቸው በዛ ይረጋገጣልና ትንሽ ተጠያቂነትን በማረጋገጥ በኩል ህግ የሌለ ማስመሰልም ትክክል አይደለም። ህግ አለ፣ የዲስፕሊን እርምጃ አወሳሰድ መመሪያ አለ፣ የሚዳኙበት ስርዓት አለ። በዛ መንገድ ተጠያቂ ማድረግ እንደው ብድግ ብሎ ትዝ ሲለን ሳይሆን አሰራሩን ተከትለን ተጠያቂነትን ብናረጋግጥ ጥሩ ነው ብዬ አምናለሁ። እና ተጠያቂነት ስርዓት አለ። አገልግሎት አሰጣጥም በአጠቃላይ በዲሲፕሊን ተቋም ላይ በሚፈጠር ችግርም የምንጠይቅበት ስርዓት አለ። ከዛ ባለፈ ሰራተኞቹ ተጠያቂነት ተረጋግጦባቸው ቢኖር ይሄ የይግባኝ ስርዓቱ ህግ ነው፣ ህገ መንግስቱ ነው። የዜጎቹ የይግባኝ ስርዓት አለው፣ የኛ ደግሞ የሚጠየቁበት ስርዓት አለ። ስለዚህ ከህገ መንግስቱ የተቀዳ ነው አዋጁ። አዋጁን ተከትሎ የወጡ መመሪያዎች ናቸው። ስለዚህ በዛ መሰረት መጠየቅ መቻል አለበት ሰራተኛው። አመራሩ የሚጠይቅበት ስርዓት አለ እንደ አመራር፣ ግን ደግሞ ሰራተኛውን የመንግስት ሰራተኛ እስከሆነ ድረስ መጠየቅ መቻል አለበት። የሚጠየቅበት ስርዓትም አለ።
መልካም። እንግዲህ ሌላው ከቅርብ ጊዜ ወዲህ የአገልግሎት ቅልጥፍናን ለማምጣት እንዲሁም ደግሞ የተገልጋይ እርካታን ለማምጣት በመንግስት አገልግሎት ላይ digitalize ማድረግ፣ service ኡን digitalize ማድረግ፣ ወደ አንድ መስኮት አገልግሎት ማምጣት ትኩረት ከተሰጠባቸው ዘርፎች ውስጥ አንዱ ነው እና በእኛ ክልልስ digitalization እና የአንድ መስኮት የሚባለው የአገልግሎት አሰጣጥ ተግባራዊ እንዲሆን ምን ስራ እየተሰራ ነው? በክልል ውስጥስ ብቻ የታሰረ እንዳይሆን digitalization ኑ ምን አይነት ስራዎች አሉ?
የተቋማት ሪፎርም የመንግስት አስተዳደርና አገልግሎት ፖሊሲ አንዱ የአንድ ማዕከል አገልግሎት ነው። አንዱ የትኩረት ማዕከል የመንግስት አገልግሎት የሚባለው የአንድ ማዕከል አገልግሎት ማለት እንግዲህ ክልሉ የጀማመራቸው እዚህ smart city ጋር ተያይዞ ከተሞችን ማዘመን፣ ከዚህ ከኮሪደር ልማት ጋር ተቋማት እንደገና ከዚህ ergonomics ጋር የተጀማመሩ ስራዎች አሉ። እነሱ አንድ ናቸው። ዋናው ይሄ ሁሉ መንገዱም ሲሰራ ergonomics ኡም ሲሰራ ህዝቡ በነዛ ተቋማት ውስጥ ገብቶ የሚያገኘው አገልግሎት ምን ያህል ቀልጣፋ ነው የሚለው ነው። ቀልጣፋ ነው የሚለው ከ manual ወጥቶ ወደ digitalization ሲቀየር ነው። እንግዲህ አንደኛ digitalization ስራ ማቅለል መቻል አለበት። ቀልጣፋ ማድረግ መቻል አለበት። በህዝብ ላይ አመኔታ መፍጠር መቻል አለበት። ይሄ አገሪቱ የምትከተለው ስርዓት ነው። ተቋማትን ለማዘመን ሰፊ ስራ ተሰርቷል። በተለይ በዚህ በ artificial intelligence ወጣቶች እኮ የ5 million coder ስልጠና እንዲያገኙ ሲፈለግ ወደ digitalization እየሄድን ስለሆነ ቀድመው ብዙ ነገር አውቀው እንዲገቡና ተወዳዳሪ፣ ዓለም አቀፍ ተወዳዳሪ እንዲሆኑ ተፈልጎ ነው። ስለዚህ እነዚህ ተቋማት ለይተው ለምሳሌ ትልልቅ ከተሞች ላይ ደንበኛ የሚበዛባቸው አገልግሎቱ ቅድም ያነሳ ነው የዕለት ከዕለት አገልግሎቶች ጋር የሚገናኙትን ተቋማት ማዘመን መቻል አለባቸው። በአንዴ ሁሉንም digitalization እናደርጋለን ብንል አቅምም ይፈታተናል፣ እውቀት ብቻ ሳይሆን። ስለዚህ በተመረጠ መንገድ አሰራራችንን ማዘመን አለብን ብሎ የክልሉ መንግስት አቅሙ በፈቀደው መንገድ በጀት መድቧል። ይሄንን በጀት ደግሞ ለሚቀድመው ቅድሚያ መስጠት መቻል አለብን። እንደ መንግስት እንደ ሀገር የምንከተለው ስርዓት digitalization በደንብ ትኩረት ሰጥቶ የሚሰራበት ስራ ነው። እንደ ክልል ደግሞ የትኞቹ ዘርፎች ላይ ነው? አንደኛው ከተማ ነው። ከተማ ቅድም እንዳነሳሁት ከኮሪደር ልማት ከ ergonomics ጋር ተያይዞ የተሰራ ስራ አለ። ሁለተኛው የአንድ ማዕከል አገልግሎት ጋር ተያይዞ ለአንድ ማዕከል አገልግሎት ከተማ ላይ ከዚህ ከማዘጋጃ ቤት ስራዎች፣ ከወሳኝ ኩነት አገልግሎት፣ ከመታወቂያ እንደዚህ የከተማ አገልግሎት ከገቢዎች፣ ከንግድ ጋር ተያይዞ የተወሰኑ አገልግሎቶች በህዝቡ ላይ ያሉ አገልግሎቶችን የሆነ ቦታ ላይ ተደራጅተው ማግኘት ማለት ነው። ስለዚህ ይህን በእቅድ መምራት ያስፈልጋል። ከቦታ ጀምሮ ከህንፃ ግንባታ ጀምሮ እስከ ዘመናዊ አሰራርን ነው የሚባለው ከወረቀት ንክኪ ነፃ የሆነ አገልግሎት መስጠት ትኩረት ተሰጥቶት የሚሰራ ነው እና በሀገርም ደረጃ ትልቅ ተሞክሮ መጥቷል። ከአዘርባይጃን ሀገር የፌዴራል ሲቪል ሰርቪስ ተሞክሮ አምጥቷል። እኔ ባለኝ መረዳት አዲስ አበባ ከተማ ይህን ተግባራዊ ለማድረግ ስራ እየሰራ ነው። ሌሎች ከተሞችን በተለይ አዳማ ከተማ ይመስለኛል ይህንን ተግባራዊ ለማድረግ እየሰሩ ነው። ሌሎችም ከተሞች ወደዛ እየገቡ ያሉበት ሁኔታ ነው ያለ። እኛም ሁሉንም በአንዴ አናደርስም። በተመረጡ ከተሞች ላይ በተለይ ትልልቅ ከተሞች የተለያየ የማህበራዊና የኢኮኖሚያዊ እንቅስቃሴ ያለባቸውን ቀድመሽ ደግሞ ሌሎቹን እያስቀጠልሽ መሄድ አለብሽ። ይህን ለመስራት ከ smart city ጋር ተያይዞ ስራ እየተሰራ ነው በክልል ደረጃ እና እኛም ይህንን ነው አንዱ የምናበረታታው ማለት ነው።
ካለን ጊዜ አንጻር አንድ የመጨረሻ ጥያቄ ልጠይቀውትና ከአገልግሎት አሰጣጥ አንጻር ያለው ችግር በተቋማቱ በተገቢ መንገድ አገልግሎትን ያለመስጠት ብቻ አይደለም፣ የተቋማት ተደራሽነት ችግርም መሰረታዊ ችግር ነው። ተደራሽነት ላይ እንዴት ነው አሁን ከበፊቱ በተለየ ምን የተደራሽነት ማስፋፋት ስራ አለ?
አሁን አንዱ የአገልግሎት አሰጣጥ የመንግስት አንዱ ኃላፊነት አገልግሎትን አስተዳደርን በየአካባቢ ማድረስ ነው። አስተዳደርን የአስተዳደር መዋቅሮችን መዘርጋትም ጭምር ኃላፊነት አለበት። በክልል ደረጃ እስከ ቀበሌ ድረስ የአስተዳደር አካላት ለማድረስ ተሞክሯል። ግን ፍትሃ በምንፈልገው መንገድ አይደሉም። በመዋቅር ደረጃ ስንሄድ አሁን ትምህርት ቤቶችን ስትወስጂ ወደ 10,000 የሚሆኑ የጤና ጣቢያ ተቋማትን ስትወስጂ፣ ሌሎቹ ተቋማትን ስትወስጂ ቁጥራቸው ብዙ ነው። ግን በዛ ደረጃ ቁጥራቸው ብዙ ይሁን እንጂ በምንፈልገው መንገድ አይደለም። በክልላችን ከ220 በላይ ወረዳዎች አሉ፣ ብዙ ከተማ አስተዳደሮች አሉ። በእነዚህ ልክ በምንፈልገው መንገድ ያላደረስናቸው ተቋማት አሉ። አንዳንዶቹ አቅምም ይጠይቃሉ በጀት ስለሆኑ የሰው ኃይል ስለምንቀጥር። ነገር ግን እነዚህን ተደራሽ የሆኑት ውስጥ ምን ያክል አገልግሎት እየሰጡ ነው የሚለው መፈተሽ ያስፈልጋል። ሁለተኛ በተለይ የቀበሌ አስተዳደር የሚባለውን ማዕከል እሱን እንደገና መፈተሽ ያስፈልጋል። ይህንን የሪፎርሙ አካል ማድረግ ነው። ከሪፎርሙ ጋር አስተሳስሮ መምራት ያስፈልጋል። እኛ በአጋጣሚ በቅርብ አንዱ ተግባራዊ መደረግ አለበት ብለን የምናምነው በየደረጃው መዋቅር ማድረስ አይደለም። ዞን ላይ ክልል ላይ ያለውን ዞን ላይ ማድረስ አይደለም። ዞን ላይ ያለውን ወረዳ ላይ ማድረስ አይደለም። እታችኛው የአስተዳደር እርከን ላይ ህዝቡ አለበት አካባቢ ላይ የትኞቹ መዋቅሮች ናቸው መድረስ ያለባቸው፣ የትኞቹ ናቸው ህዝቡን በቀረቤታ ሊያገለግሉ የሚገባቸው የሚባሉትን መምረጥ ያስፈልጋል፣ መለየት ያስፈልጋል። ከዛ በኋላ እነሱን ተደራሽ እንዲሆኑ እነሱን ክትትል ማድረግ ያስፈልጋል። አሁን ባለ አቅም ልክ እስከ ቀበሌ ድረስ ተቋማት አሉ፣ ግን ችግር የሚፈቱ አይደሉም። አሁንም ስራ ይጠይቃሉ። አንዳንድ ክልሎች ቀድመው እርምጃ የወሰዱ አሉ። ነገር ግን እኛ ደግሞ ተምረን ከሌላውም ተምረን አቅማችንን ታሳቢ አድርገን ተቋማትን ተደራሽ ማድረግ ያስፈልጋል። በክልል ደረጃ ግን እንደ ተቋም ስትወስዱ ወደ 7000 አካባቢ ተቋማት አሉ። እነሱ በምንፈልገው መንገድ ውጤት አምጥተዋል የሚለው መመዘን ያስፈልጋል። የትኛው ላይ ነው ክፍተታችን? ዞን ላይ ማስፋት ነው የሚሻለው? ወረዳን ማየት ነው የሚያስፈልገው? ቀበሌን ማየት ነው የሚያስፈልገው? ክልልን ማየት ነው የሚያስፈልገው የሚለው እንግዲህ ቅድም አንስቼዋለሁ። አንዱ የሪፎርም የመንግስት አስተዳደርና አገልግሎት ሪፎርም የሚባለው ይህንንም ጭምር ታሳቢ ያደርጋል። በዚህ ውስጥ አሰራራችን ማዘመን አለ። በተለይ እንደ ሲቪል ሰርቪስ አሁን እኛ በጣም እንደ ክልልም ችግር ገጥሞን ስለነበር ይሄ ከሰው ኃይል አስተዳደር ጋር ከህግ አፈጻጸም ጋር ተያይዞ ያሉትን ነገሮች ዘመናዊ ማድረግ፣ በዲጂታል መደገፍ፣ ይሄንን ማጠናከር ያስፈልጋል። ይሄን ለማድረግ ደግሞ የሁሉም ተቋማት ኃላፊነት ነው። የሁሉም ተቋማት ኃላፊነት ያለበት ተቋም ነው ሲቪል ሰርቪስ። ተቋማትን ከማድረስ በላይ ውጤታማ ማድረግም ኃላፊነት አለበት። ቀጣይ ነገ ከነገ በኋላ ሪፎርምንም ጭምር እንዲመራ ኃላፊነት በሀገር ደረጃ ተሰጥቶታል። ይሄንንም ተግባራዊ እንዲያደርግ ቅድም ያነሳሻቸውን የአስተዳደር ችግሮችም ይሁን በተለይ የሰው ሀብት ልማት ዘርፉንም ጭምር አንዱ በዚህ ውስጥ አብረን ማየት ያለብን ተቋማትን ማድረስ አይደለም፣ እሱ ማድረስ ብቻ አይደለም፣ ሰራተኛውንም ማብቃት ይጠይቃል። Digitalize የትኛውንም ያክል ቴክኖሎጂ ብታመጪ ያን ሊጠቀም የሚችል የሰው ኃይል መፍጠር ያስፈልጋል። አብረን ጎን ለጎን ማየት ያለብን የሰው ሀብት ልማት ዘርፉንም ጠንካራ ማድረግ፣ ሰራተኞቻችንን ማብቃት ያስፈልጋል። እዛ ላይ ሰፊ ስራ ያስፈልጋል። ለዚህ ደግሞ በክልላችን ያሉ ዩኒቨርሲቲዎች አሉ፣ ሌሎችም ተቋማት አሉ፣ ስራ አመራር ኢንስቲትዩትን ጨምሮ ሌሎች የሚመለከታቸው ተቋማት የሰው ሀብት ልማቱ ላይ በደንብ መተጋገዝ መደገፍ ያስፈልጋል። ወደድንም ጠላንም ክልሉ ሀገሩ የልጆቻችን ነው። ለልጆቻችን የምናስረክበው ሀገር ተወዳዳሪ የሆነ ጠንካራ ተቋም ያለው፣ በብቃት የሚመዘንበት ስርዓት ያለው፣ በህግ የሚዳኝበት ስርዓት ያለው ክልል ቢኖረን እንደ ሀገርም ክልሉ ሰፊና የህዝብ ቁጥሩም ሰፊ ከመሆኑ ጋር ተያይዞ የሚያደርገው አስተዋጽኦ ቀላል አይደለም። እንደ ህዝብም ስታዩ የማህበረሰቡን ስነ ልቦና ሊመጥን የሚችል ተቋማት ስርዓት ገንብቶ መሄድ አባቶቻችንን ያስረከቡንን ሀገር በአግባቡ ለልጆቻችን ማስረከብ ስለሆነ በተለይ የተቋማት ጥንካሬ፣ የአመራሩ ጥንካሬ፣ የሰራተኛው ጥንካሬ፣ በዛ ላይ ቁርጠኝነት፣ በዛ ላይ የመንግስት ደሞዝ ትልቅ አይደለም። ከሀገር አቅም ስለሚነሳ የምንፈልገውን ችግር የሚፈታ አይደለም የሰራተኛው ደሞዝ። ግን ደግሞ መንግስት ሰራተኛ መሆን ለህዝብ መሰጠት ነው ብሎ ማገልገል ጥሩ ነው፣ ለህሊናም እርካታ ይሰጣል። ስለዚህ አገልጋይ መሆን በገንዘብ የሚለካ ነው ብዬ አላስብም። በእምነት የሚለካ ነው ብዬ ነው ማስብ። ነገ ሀገር ነው የምንገነባ ብሎ ማሰብ ነው። ለልጆቻችን ነው ምቹ ሀገር ፈጥረን የምንሄደው ለልጆቻችን ነውና በዛ ደረጃ መስራት ነው ብዬ ስለማስብ ይሄንን ነው ማንሳት የምፈልገው።
መልካም ወይዘሮ ባንቺ አምላክ በጣም ነው የማመሰግነው።
አመሰግናለሁ።
የተከበራችሁ ተመልካቾቻችን የዛሬው አሚኮ ወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበረ። በአማራ ክልል የመንግስት ተቋማት የአገልግሎት አሰጣጥን ነበረ ትኩረት አድርገን ቆይታ ያደረግነው። ወይዘሮ ባንቺ አምላክ ገብረ ማርያም የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ኮሚሽነር የፕሮግራማችን እንግዳ ነበሩ። እናንተም አብራችሁን ስለቆያችሁ እጅግ እናመሰግናለን። ማህደር ብርሌው ነኝ። ከቀሪ የአሚኮ ዝግጅቶች ጋር መልካም ጊዜ እንመኝላችኋለሁ።